እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ ሁለት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ አስደምጣችኋለሁ። የመጀመሪያው የኢትዮጵያ አየር መንገድ የኤርትራን መንግስት በጥብቅ አስጠነቀቀ። የማይሆን ከሆነ የሚጎዱት ኤርትራውያን ተጓዦች ናቸው ብሏል የኢትዮጵያ አየር መንገድ። ይህንን በተመለከተ የኢትዮጵያ አየር መንገድ ለኤርትራ መንግስት የሰጠው ማሳሰቢያ ታደምጣላችሁ። በሌላ በኩል በትናንትናው ዕለት መንግስት ያሳለፈው መመሪያ ተከትሎ የዶላር ዋጋ መጨመሩ፣ የኢትዮጵያ ብርም የመግዛት አቅሙን መዳከሙን ተከትሎ የተለያየ ድጋፍና ተቃውሞች እየተስተናገዱ ነው። አሜሪካ፣ እንግሊዝ፣ አይኤምኤፍ ድጋፋቸውን ሲገልጹ አይኤምኤፍ ብድር ማጽደቁንም በይፋ ሲያስታውቅ፣ አቶ ክቡር ገናን ጨምሮ ሌሎችም የኢኮኖሚ ባለሙያዎች ደግሞ ተቃውሟቸውን በመግለጽ የሚቀጥሉት 3 ዓመታት ከባድ የፈተና ጊዜ ይሆናሉ ሲሉ ትንታኔ ሰጥተዋል። ሁሉንም በዝርዝር ታደምጡታላችሁ። በሌላ በኩልም እንዲሁ የኢትዮጵያ ብሔራዊ ባንክ ከዚህ በኋላ ዶላር ማግኘት የሚችሉት እነማን ናቸው በሚለው ጉዳይ ላይ ተጓዦች በተለይ ወደ ውጭ ሀገር የሚሄዱ፣ ለተለያየ ጉዳይ ከውጭ ሀገር የሚመለሱ እንዲሁም ሌሎችንም ጨምሮ በዚህ ጉዳይ ላይ ያጸደቀው ውሳኔ ወይም ሕግ ምን ይመስላል የሚለውን በዝርዝር የማስደምጣችሁ ጉዳይ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ አየር መንገድ ለኤርትራ መንግስት ማሳሰቢያ ሰጠ። የኤርትራ ሲቪል አቪዬሽን በኢትዮጵያ ላይ ያጣለውን የበረራ ክልከላ መልሶ እንዲያጤነው የኢትዮጵያ አየር መንገድ ማሳሰቢያ መስጠቱን ዋና ስራ አስፈጻሚው አቶ መስፍን ጣሰው ተናግረዋል። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ አውሮፕላን ከኢትዮጵያ ወደ ኤርትራ የሚያደርገውን በረራ ከመስከረም 30 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤ መላኩን ተከትሎ የኢትዮጵያ አየር መንገድ ከአቪዬሽን ባለስልጣናቱ ጋር ለመነጋገር ጥረቱን እያደረገ እንደሚገኝ ማስታወቁ ይታወቃል። በወቅቱ የኤርትራ ሲቪል አቪዬሽን ውሳኔውን ሲያሳልፍ ወደ ኤርትራ አስመራ በሚጓዙ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት እንዲሁም ምክንያታዊ ያልሆነ የዋጋ ጭማሪ ማንገላታትም ተፈጽሞባቸዋል የሚል ሰበብ ነበር። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በጉዳዩ ላይ በሰጡት መግለጫ ከቅርብ ወራት ወዲህ ከኤርትራ ሲቪል አቪዬሽን የተሳፋሪዎች ሻንጣ ወደ ኋላ እየቀረ ነው የሚል ቅሬታ ቀርቦ እንደነበር ተናግረው ይህ የተፈጠረው ወደ ኤርትራ የሚጓዙ ተጓዦች ብዙ ሻንጣ ስለሚይዙና ሁሉንም ማስተናገድ ባለመቻሉ በሚቀጥለው በረራ አየር መንገዱ ሻንጣዎችን ይልክ እንደነበረ ነው ዋና ስራ አስፈጻሚው የገለጹት። ከዚህ በተጨማሪ ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያሉ የመንገደኞች ማመላለሻ አውሮፕላን አየር መንገዱ እንዳይጠቀምና በሳምንትም ከ10 በረራ ውጪ እንዳያደርግ ተከልክሎ እንደነበር አንስተዋል። አቶ መስፍን አክለውም የኤርትራ ተጓዦች ከሻንጣቸው ጋር እንዲጓዙ ለማስቻል የተሳፋሪዎችን ቁጥር በመቀነስ ተጓዦችን ከሻንጣቸው ጋር እንዲጓዙ አድርገናል። ከዚያ በኋላ አሁን የሚቀርበውን ይህንን ሰበብ ፈጽሞ አልነበረም ብለዋል። ሰኔ ላይ የሲቪል አቪዬሽኑ ለአየር መንገዱ በጻፈው ደብዳቤ በረራዎችን ወደ 15 እንዲያሳድግና የሚጠቀመውን የአውሮፕላን አይነት ላይ የነበረውን ገደብ ማንሳቱን ገልጾ የነበረ ቢሆንም አየር መንገዱ ባለበት የአውሮፕላኖች እጥረት ምክንያት በነበረው አሰራር መቀጠሉን ነው የገለጹት። አሁን ላይ የወጣው ደብዳቤ ግን ከመስከረም 30 2024 በኋላ በረራ እንዳያደርግ የሚገልጽ ነው ያሉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ይህንን ተከትሎም በተለያዩ ጉዳዮች ላይ ክስ ቀርቦብናል፣ በዚህም በጣም አዝነናል ብለዋል። አክለውም የኤርትራ ሲቪል አቪዬሽን አሁንም ውሳኔውን በአስቸኳይ እንዲያጤነው እናሳስባለን። ይህ የማይሆን ከሆነ ግን የሚጎዱት ወደ ኤርትራ የሚጓዙ ተጓዦች ናቸው ሲሉ ገልጸዋል። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ዳግም የጀመረው ከ2 አስርት ዓመታት በኋላ በ2011 ዓ.ም. ላይ እንደነበር ይታወቃል። በወቅቱም የመጀመሪያው በረራ ወደ ኤርትራ አስመራ ያደረገው የኢትዮጵያ አየር መንገድ ቦይንግ 787 በዘመናዊ አውሮፕላን 250 ገደማ ሰዎችን ይዞ ወደ ኤርትራ በመጓዝ ነበር በረራውን የጀመረው። በሌላ ዜና ከዶላር አንጻር የኢትዮጵያ የመገበያያ ገንዘብ መዳከሙን ተከትሎ የተወሰደው እርምጃ ከፍተኛ ተቃውሞና ከፍተኛ ድጋፍ እየገጠመው ይገኛል። የኢትዮጵያ ብሔራዊ ባንክም አዳዲስ መመሪያዎችን ማጽደቁን ይፋ አድርጓል። የተወሰደውን እርምጃ ተከትሎ መልካም እርምጃ ነው በማለት የደገፉት አሜሪካ፣ እንግሊዝና አይኤምኤፍ መግለጫ ወጡ ሲሆን የተወሰደውን እርምጃ እንደሚደግፉ ገልጸዋል። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ በሰጠው መግለጫ ለኢትዮጵያ 3.4 ቢሊዮን የአሜሪካን ዶላር የሚጠጋ የተራዘመ የብድር አገልግሎት አቅርቦትን አድርጓል። ይህም ውሳኔ 766.7 ሚሊዮን SDR ወይም ደግሞ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያውን ወዲያውኑ እንደሚለቅም ባወጣው መግለጫ ላይ በይፋ አስታውቋል። እርምጃውን ተከትሎ ድጋፋቸውን የገለጹት እንዳሉ ሁሉም እርምጃው ከፍተኛ ፈተና የሚያመጣ ነው፣ የሚቀጥሉት 2ና 3 ዓመታት ደግሞ የፈተና ጊዜ ይሆናሉ ሲሉ አቶ ክቡር ገና ስለ ሁኔታው ፈታኝነት ለሪፖርተር ጋዜጣ ተከታዩን ተናግረዋል።
የሚወስነው ሲባል ወስኗል። Already እኮ በገበያው ማለት እናውቃለን ሁላችንም። ገበያው 107 ምንድን ነው ስሙ 115 ብር ገደማ እንደሆነ ጥቁር ገበያ ላይ ያለው የጥቁር ገበያ እኮ ነፃ ገበያ ነው። ማለት ያንን የሚለውጠው አካል እንበለው ፈላጊው ሲበዛበት ከ115 120 ደርሰዋል ወይም ከዛም በላይ ሊያስኬደው ይችላል። ሲቀንስበት ደግሞ ያወርደዋል። ማለት እዚህ ጋር ለመድረስ ነው የሚፈለገው። Free market ኡ ይወስንልን ሲባል የጥቁር ገበያውን ስራ እኛ እንስራው ማለት ነው። የተለየ ማለት ከባድ ነገር አይደለም ለማለት ነው የሚፈለገው። እና ችግሩ ምንድን ነው? በአብዛኛው የጥቁር ገበያው በዛ መልኩ ሲሄድ በባንክ በኩል ደግሞ የሚሄደው በግማሽ ይቀንሳል። 56 57 ብር ነው። ባንክ ደግሞ ዛሬ 74 ያደረሰው በነፃ ገበያው አይደለም ማለት በራሱ በተመነው ማለት የብሔራዊ ባንክ በተመነው አካሄድ ነው። ገበያውን ሳያይ ዝም ብሎ 74 ከዛ ደግሞ ቀስ ብዬ ደርስበታለሁ ነው። አሁንም ገበያው ላይ ነፃ ገበያ ላይ አልደረሰም። ያንን ያደረገበት ለምንድን ነው 107 ላይ ያልሄደው ብለህ ብትጠይቀኝ 107 ላይማ ከሄደ ብዙ ችግሮች ያጋጥሙታል። አንደኛ ያለው የዕዳ መጠን የዛን ያህል ይጨምራል። ዛሬ already የዕዳው መጠን በ30% ጨምሯል። ከ57 ወደ 74 በመሄዱ ሁላችንም ዛሬ በ30% ደይተናል። በአንድ በቃ በአንድ ለውጥ፣ በአንድ ቀን፣ በአንድ ሌሊት። ስለዚህ ዕዳውንም የመንግስት ዕዳ በተለይ የውጮቹ ዕዳ በውጭ በዶላር የሚከፍለው ዕዳ የዛን ያህል ከፍ ብሏል። ስለዚህ በአንዴ ሊሄድ ያልፈለገበት ምክንያት ይሄ ሊሆን ይችላል። ሁለተኛው አካሄድ ምንድን ነው? የጥቁር ገበያውን መቆጣጠርም ደግሞ ፈልጋለሁ ሊልም ይችላል። አሁን ባይልም እዛ እንትኑ ላይ ጥቁር ገበያ ላይ የተሰማራ ሰው በሙሉ በቃ እስር ቤት ከተዋለሁ ምናምን እንደዚህ አይነት ነገር ሊያመጣ ይችላል። ግን ያ ማለት ነፃ ገበያውን አገኘው ማለት አይደለም።
Devaluate ሲደረግ የብር የግዢ ዋጋው ተያይዘው ሊመጡ የሚችሉ ነገሮች እንዳሉ ያው ይነገራል። እና ምን አይነት ተጽዕኖዎች ናቸው ሊመጡ የሚችሉት? በተለይ ደግሞ አሁን ህዝቡ ካለበት burden አንጻር፣ ከኑሮ ውድነቱ አንጻር ምንድን ነው face ሊያደርግ የሚችለው? የበለጠ ነገሮችን አያወሳስብም ወይ?
ዛሬ ጠዋት ሬዲዮ ስከፍት እንኳን ደስ አለን መልእክት ነበር የተላለፈው ይመስለኛል። In fact ዛሬ መተላለፍ የነበረበት ጎበዝ ቀበቶህን አጥብቀህ ጠብቅ ነው። የሚቀጥሉት 2-3 ዓመታት እንዲህ ቀላል ዓመታት አይደለም የሚሆኑት የሚለው ነው። ምክንያቱም ምንድን ነው አሁን መድኃኒትን መግዛት ብትፈልግ በዚህ እየወጣ ባለው ብራችን እየቀነሰ ባለበት ሁኔታ ላይ ከውጭ በተለይ ለግብአት የሚሆኑ፣ ለኢንዱስትሪ ግብአቶች የሚሆኑ ወይ ደግሞ ለተጠቃሚው ያስፈልጋሉ የሚባሉ እንደ መድኃኒትም ሊሆን ይችላል፣ አልባሳት ሊሆን፣ ምግብም ሊሆኑ ይችላሉ። እነዚህ የመሳሰሉት ዋጋቸው ወደ ላይ መውጣቱ አይቀርም። Already ሰው በ inflation ምክንያት መቋቋም ያቃተበት ደረጃ ነው ያለው። ለዚህም ነው ለምሳሌ አሁን መንግስት ያለፈው ሳምንት ነው የዛሬ 2 ሳምንት የቤት ኪራይ ለምሳሌ ምንድን ነው ስሙ ኪራይ እንዳይጨመር ያደረገው እንግዲህ በዛ መጠን ያንን ችግር ለመቀነስ ስለተፈለገ ነው። እንዳውም አሁን የዛሬው ወረቀት እንትን ላይ ደሞዝ እንደሚጨመርም እና ለዚህ ለችግሩ ማቃለያ እንደሚጠቅም አይነት ሆኖ የተቀመጡ አካሄዶች አሉ። እነዚህ በቂ አይሆኑም። አንደኛ በጊዜም የተገደቡ ናቸው። በዛ ጊዜ ውስጥ ውጤት ይመጣል ወይ ተብሎ መገመት መቻል አለበት። ውጤቱ ምንድን ነው? መሰረታዊ የሆነው ችግር እኛ ሀገር ባለፉት 4፣ 5፣ 6 ዓመታት ሰላም አለመኖሩ፣ የህግ የበላይነት አለመኖሩ፣ ኢንቨስተርን መሳብ አለመቻሉ በዛ ጊዜ ውስጥ ነው አሁንም ይሄ ብድር መጥቶ ነገሮች ይለወጣሉ ተብሎ የሚገመተው። ይሄ ይሆናል ወይ ተብሎ መጠየቅ መቻል አለበት። ሌላ እርምጃ፣ ሌላ የፖለቲካ አካሄድ መመረጥ አለበት የለበትም የሚባለው ሁሉ መነሳት ያለበት በአሁኑ ወቅት ነው እና ችግሩ እንዳልኩት በአንድ በኩል የዚህ የ foreign currency ው በተለይ import የምናደርጋቸው ዋጋ ስለሚጨምር የነሱ repercussion የነሱ የዚህ የዋጋ ጭማሪ ሁሉንም የኢትዮጵያ ሕዝብ ይነካል የሚል እምነት አለ። ምንም እንኳን ነዳጅ አሁን ይደጉማልን ቢባል መደጎም ማለት እኮ በታክስ የሚከፈል ነው። ለሌላ ሊውል የሚገባውን ወደ ነዳጅ እንዲሄድ ማድረጉ ነው መደረጉ ነው። ስለዚህ እሱ አለ። Inflation ኑ አሁን ያለው inflation የበለጠ ይጨምራል ተብሎ ነው የሚገመተው። ምክንያቱም inflation ኑ ምርት ከማምረት ወይም ደግሞ የውጭ እኛ የማንቆጣጠረው የዋጋ ጭማሪ ሲመጣ ነው። በአብዛኛው እንደሱ አይነት የሚመጣ የነዳጅ ዋጋ ሲጨመር ነው። እኛ የምንቆጣጠረው ስላልሆነ የነዳጅ ዋጋ ሲጨመር ወደ ሸማቹ ሲሄድ በግድ ዋጋ እንዲጨምር ያደርጋል። ያ ደግሞ ሌሎቹንም ዋጋ እንደዚሁ ይጎትታል ወደ ላይ። ስለዚህ በአጠቃላይ የአሁኑ 2-3 ዓመት የፈተና ጊዜ ነው ማለት ነው።
በተያያዘ ዜና በኢትዮጵያ የውጭ ምንዛሬ ከእንግዲህ ማግኘት የሚችሉት እነማን ናቸው በሚለው ላይ አዲስ መመሪያ የተላለፈ ሲሆን የውጭ ምንዛሬ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች መሆናቸውን ያመለክታል። ምንዛሬ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና እንዲሁም ሌሎች የግል ጉዳዮችም እንደሚጓዙ የሚያሳይ ፓስፖርት፣ ህጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። ተጓዦች ከውጭ ምንዛሬ ቢሮዎች እስከ 5000 የአሜሪካን ዶላር ወይም ደግሞ ከዚህ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት እንደሚችሉ ያመለክታል። የውጭ ምንዛሬ የባንክ ሂሳብ ያላቸው ተጓዦች እስከ 10,000 የአሜሪካን ዶላር ድረስ ማግኘት ተፈቅዶላቸዋል። በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብን በ cash መያዝ እንደማይችል ይደነግጋል። ለንግድ የሚጓዙ ግለሰቦች የውጭ ምንዛሬ ማግኘት እንደሚችሉ የደነገገ ሲሆን የውጭ ምንዛሬ ቢሮዎች ህጋዊ የንግድ ፈቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅቶች ተወካዮችም የውጭ ምንዛሬ መሸጥ እንዲችሉ ተፈቅዷል። ለእነዚሁ ቢሮዎችም ለንግድ ድርጅት፣ ለበጎ አድራጎት ተቋማት፣ ለሃይማኖት ማህበራት፣ ለንግድ ትርኢት፣ ለቱሪዝም፣ ለባህልና ለስፖርት አዘጋጆች የውጭ ምንዛሬ መሸጥም ይችላሉ። የውጭ ምንዛሬ ቢሮዎችም ለመንግስት ተጓዦች ለምግብ፣ ለማረፊያና ሌሎችም ተያያዥ ወጪዎችን ከ10,000 የአሜሪካን ዶላር በላይ ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሬ ሊሸጡ ይችላሉ። ነዋሪ ላልሆኑ የውጭ ሀገር ዜጎችና ቱሪስቶችም ብርን ወደ ውጭ ምንዛሬ ሊለውጡ የሚችሉበት አሰራርም አለ። ፓስፖርት፣ ትክክለኛ ቪዛና የአየር ትኬት የሚያቀርቡ ሰዎች ያለማስረጃ እስከ 500 የአሜሪካን ዶላር ላይ መለወጥ እንደሚችሉ የሚገልጽ ሲሆን ከ500 ዶላር በላይ መለወጥ የሚፈልጉ ከሆነ ደግሞ ፓስፖርት፣ ህጋዊ ቪዛ፣ የአየር ትኬትና ተመጣጣኝ የሆነ የውጭ ምንዛሬ በህጋዊ መንገድ ወደ ሀገር ውስጥ ገንዘቡን እንደሚቀይሩና እንደሚያስገቡ የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ እንደሚጠበቅባቸው ደንግጓል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።